ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ ለዚህ ለብርዱ ተስማሚ የሆነ የሽምብራ ሾርባ ነው። እንዴት ነው የምሰራው የሚለውን ነገር አብረን እናያለን። አብራችሁኝ ነው። ለሾርባ መስሪያ የሚያስፈልገኝ ግብአት በዋነኝነት ዱቤ ሽምብራ፣ celery፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ካሮት፣ የስጋ መጥበሻ፣ ሎሚ፣ ዘይት፣ የአትክልት መረቅ እንደ አስፈላጊነቱ የማይፈልግም አለመጨመር ይችላል። ጨው፣ ቁንዶ በርበሬ እና እርድ ናቸው። በመቀጠል ወደ ስራዬ ስገባ እንግዲህ ስራዬን ስጀምር እሳቴን ለኩሳለሁ። እዚህ ጋር ብረት ድስቴ አለ። ብረት ድስቴ ትንሽ ጋል እስከሚል ድረስ ሽንኩርቴን አዘጋጃለሁ። በመቀጠል ዘይቴን አረጋለሁ። የሚበቃኝን ያህል ይበቃኛል ለእኔ። ከዛም ሽንኩርቴን ነው የማደርገው። ከዛም ሽንኩርቴን እንደዚህ ጨምራለሁ። ነጭ ሽንኩርቴንም እንደዚህ ጨምራለሁ። ምንም ማድቀቅም መፍጨትም አያስፈልጋችሁም። ረጅም ሰዓት ስለሚንተከተክ ሾርባው፣ ስለዚህ ይበስላል፣ ይፈራርሳል ማለት ነው። ከዛ ካሮት አለኝ፣ እስ አነሳ አድርገን እንከትፈዋለን። ከሽምብራው ጋር ተመጣጣኝ እንዲሆን ማለት ነው። እንደዚህ ጨምራለሁ። ከዛ celery ነው። ሁሉንም መጨማመር፣ ለትንሽ ደቂቃ ያክል ማቁላላት። እንደ ወጥ ብዙ አናቁላለሁም፣ ምክንያቱም ያው ሾርባ ስለሆነ የሚጠጣ ነገር ስለሆነ ክብድ ሊለን ይችላል ማለት ነው። በጣም መጥበስ የለብንም። እርዳችንን እንጨምራለን፣ አብረን እናቁላላለን። ታይሾላለን። ቻካ ቻካ ነው። ቁጭ ብለን ቆመን እዚህ ጋር ረጅም ሰዓት ማቁላላት የለብንም። ከዛ የሎሚ ፍቅፋቂያችንን እንጨምራለን ለበለጠ ቃና የአንድ ሎሚ ፍቅፋቂ። እዚህ ጋር እንግዲህ እንደነገርኳችሁ ዱቤ ሽምብራ ነው ያዘጋጀሁትኝ። ብዙ ጊዜ ትጠይቁኛላችሁ ቆሎ በሚቆላበት ሀገር ቤት ባለው በትንንሹ ሽምብራ ይሆናሉ ብላችሁ፣ አይሆንም። ምክንያቱም ከዚህ በፊትም የሽምብራ ፍርፍር፣ የሽምብራ ሳልሳ ሰራ ጠይቃችሁኛል። ምክንያቱም በተለይ ለሾርባ ያኛው ሽምብራ ምንም ምንም ያህል ብትቀቅሉት ፍርክስክስ የማለት ጸባይ የለውም። ስለዚህ ዱቤ ሽምብራ ነው ማለት ነው ተመራጩ። እዚህ ጋር ዘፍዝፌዋለሁ። እኔ ከዘፈዘፍኩት ወደ 10 ሰዓት ሆኖታል ማለት ነው። ለማታ ዘፍዝፋችሁ በነጋታው መስራት ትችላላችሁ። አሊያም ደግሞ ከ6 እስከ 12 ሰዓት በቂ ነው ብዬ አስባለሁኝ ለመዘፍዘፍ ማለት ነው። ጨው ጨምሬበታለሁ። አንዳንድ ሰው baking soda ይጨምራል ማለት ነው በቶሎ እንዲበስል። ነገር ግን እኔ baking soda ስጨምርበት ከላይ ያለው ቅርፊቱ፣ እኔም ብቻ ሳልሆን ሂደቱን ነው የምነግራችሁ። ከላይ ያለው ቅርፊቱ ጠንካራ ይሆንና ከስር ያለው ቀድሞ በጣም ይፈረካከሳል። እኔ ደግሞ ሁለቱም እንዲበስል ስለሆነ የምፈልገው አንድ ላይ፣ ስለዚህ ጨው አደርግበታለሁ ማለት ነው። ሁለቱም በእኩል ሰዓት ይበስልልኛል ማለት ነው። ነገር ግን ጨውን አሁን በደንብ አድርጌ እጥብ አደርገውና ጨምረዋለሁ ማለት ነው። አሁን ልጠበው። አሁን በዚህ መልኩ አጥቤዋለሁ ማለት ነው። ልቅልቅ ነው ያልኩት በደንብ አድርጌ። አሁን ቆዳውም ከውስጥ ያለው ክፍልም እኩል ይበስልናል ማለት ነው። ትንሽ ለወጉ እንደዚህ አቁላለዋለሁ። ቁንዶ በርበሬን ጨምራለሁ። Wow፣ በጣም ነው የሚሸተው። እሺ፣ ቁሌቱ፣ celery ው፣ እርዱ፣ ነጭ ሽንኩርቱ ልነግራችሁ አልችልም። ከዛ በኋላ እንግዲህ የማደርገው ምንድን መሰላችሁ? እኔ እዚህ ጋር 1 ሊትር የሚሆን የአትክልት መረቅ አዘጋጅቻለሁ፣ የጾም ማለት ነው። እናንተ መረቁን ካገኛችሁ እንደዚህ መረቁ መጨመር ትችላላችሁ። አሊያም ደግሞ ይሄ ማጂ መረቅ ምናምን ተብሎ የሚሸጠውን እሱን ማድረግ ትችላላችሁ። ካልፈለጋችሁ ደግሞ ያለምንም መረቅ ውሃችሁን ጨምራችሁ መስራት ትችላላችሁ ማለት ነው። አሁን ከለስን ትችላለህ። ምን ያህል ቀላል እንደሆነ እነግራችሁ አልችልም። ከዛ እዚህ ጋር የስጋ መጥበሻ አለ። የስጋ መጥበሻ እንደዚህ ጨምራለሁ፣ ከድናለሁ፣ አበስላለሁ ማለት ነው። ከዛ ሾርባዬ እንደዚህ ተንተክትኮ ሲደርስልኝ ማለት ነው። እንዲህ እንደምታዩት እንግዲህ በስሏል ሁሉም ነገር፣ ካሮቱም፣ celery ውም፣ ሽምብራው ነበር የሚጠበቀው። ሽምብራውም ይኸው እንደምታዩት በስሏል። ቆይ አንድ አውጥቼ ላሳያችሁ። ስንነካው ታችላለ ፍርክስ ነው የሚለው ማለት ነው። ስለዚህ የማደርገው ነገር ቢኖር አሁን በዚህ መልኩ መበላት ይችላል። ነገር ግን እንዲህ ክሬም ነገር እንዲኖረው ማለት ነው ከሰራሁት ሾርባ ላይ ሁለት ጭልፋ የሚሆን ወስድና ከላዩ ላይ እፈጨዋለሁ። ምክንያቱም ሽምብራ እንግዲህ እንደ ቦለቄ ወይም ምስር ሲንተከተክ ፍርስርስ ብሎ በጣም የሚለደልድ አይደለም። ለዛ ደግሞ ቆንጆ መፍትሄ ቀንሶ መፍጨት ነው። በዚህ መልኩ ከፈጨው በኋላ ከመረቁ ላይ ወስድና፣ ምክንያቱም ማሽኑ ላይ የቀረ ከመሰለኝ ክሬሙ እንደዚህ ጨምረዋለሁ፣ ያው ላለማጠብ ማለት ነው። ምክንያቱም ያው ሾርባ ስለሆነ መጣል የለብንም አይደለ? ለዛ ነው እንግዲህ እንደዚህ ለቅልቄ የጨመርኩትኝ። እንዲህ ሲሆን እንግዲህ በጣም ቆንጆና ክሬም የሆነ ሾርባ ነው የሚሆነው። ስለዚህ የመጨረሻ ግብአት የሚቀረኝ እዚህ ጋር ቅድም የፈቀፈቅኩት ሎሚ አለ። እሱን አንድ ሎሚ ጨምቄ ጨምራለሁ። እንግዲህ የሎሚያችሁን የውሃ መጠን የጁስ መጠን እናንተ ስለምታውቁ ይሄን ያህል ሎሚ ብያላችሁ። እኔ ግን ለሰራሁት ሾርባ አንድ ሎሚ ጨምሬያለሁ ማለት ነው። በዚህ መልኩ እንግዲህ ታይቾላለ ልድልድ ያለ ቆንጆ ሾርባ ሰራ ማለት ነው። ምንም እንኳን ደግሞ ልድልድ ያለ ቢሆንም አፋችን ላይ የሚታኘክ ነገር አለው። እንደምታዩት ካሮት አለው፣ celery፣ ሽምብራ። ስለዚህ በጣም ቆንጆ የሆነ ሾርባ እንዲህ በቀላሉ ሰርተን መመገብ እንችላለን፣ ለብርዱ ማለት ነው። አሁን ላለንበት የአየር ንብረት ተመራጭ ነው ብዬ አስባለሁ። አሁን በቃ አንድ መንተክተክ ሲያደርግ ምንም የምንጠብቀው ነገር የለም። ሁሉ ነገር ጥሩ ስለሆነ ያለው እሳታችን አጥፍተን ለመበላት ደረሰ ማለት ነው። ሾርባችን ከእሳታችን ላይ ፈቀቅ እናደርገዋለን። አሁን ሾርባችን ደርሶልናል። ዳቧችን ደግሞ እናዘጋጃለን። እዚህ ጋር ነጭ ሽንኩርት እንደዚህ በመሀል እየከፈልኩት አለኝ። ስለዚህ ምን አደርጋለሁ መሰላችሁ? ዳቦዬን ትንሽ እንደዚህ ቀባ ቀባ አደርግና ተሽላለ እንደዚህ ከሌለው ደግሞ ያኛውን ሌላኛውን የከፋውን ማለት ነው በሱ እንደዚህ ቀባና ትንሽ የዘይት እናደርጋለን። ከፈለጋችሁ ዳቧችሁን ነጭ ሽንኩርቱን ፈጭታችሁ መቅባት ትችላላችሁ፣ ግን በጣም ይጋነናል። ስለዚህ እንዳይገን ከፈለጋችሁ ደግሞ እንደኔ እንደዚህ ቀባ ቀባ አድርጋችሁ ቆንጆ የሆነ ጣዕም ታገኙ ትችላላችሁ። እዚህ ጋርም ትንሽ የወይራ ዘይት አደርጋለሁ። ከዛ እንጠብሳለን ዳቧችንን። ልክ እንደዚህ ሲጠበስልን ይሄ አሁን ተጠብሶልናል። ታችላለ ትንሽ ጦስኝ እንደዚህ እናደርግበታለን። ከዛ እናወጣዋለን እንደዚህ። እናጠፋለን። ሾርባችንንም እናወጣለን። ኦላላ ታችኋል።
በእውነት ምን ልበላችሁ፣ በጣም ነው የበሰለው። ሎሚው፣ እርዱ፣ celery ው ይህ ነው የማይባል ጣዕም ነው የሰጠው። በእውነት ነው የምላችሁ፣ በጣም ነው የሚጣፍጠው። እንደው ትንሽ በረድ ብሎ እንደውም በደንብ እንደው እስከማጣጥመው ቸኩያለሁ በእውነት። በዳቧችን ደግሞ እስቲ አንዴ ልቅመሰው። አይታችኋል ዳቧችን እንዴት ክሽክሽ እንደምትል። አሁን ስለሚያቃጥል እዛ ቋጥ ለማድረግ አያመችም በፍጹም። ምንም አይወጣለትም። ይህን ማለት እንዲህ ነው እንደዛ ነው ብዬ አላችሁም። እኔ የምላችሁ ሞክሩት ነው የምላችሁ። አውቃለሁ በእኛ ማህበረሰብ ብዙ ሀበሻ ሾርባ አይወድም። ከዚህ በፊት የሰራሁትኝ የአሳ፣ የዶሮ፣ የቦለቄ ብዙ አይነት ሾርባ ሰርቻለሁ። አውቃለሁ ብዙ ተመልካች እንደማይኖረው፣ ነገር ግን እኔ የምሰራው ይህንን እንኳን አይቶ አንድ ሰው እንኳን ቢሰራ ቢበላ ብዬ በማሰብ ነው። ስለዚህ እኔ የምላችሁ በተለይ በተለይ እዚህ ጋር በደንብ ልነግራችሁ የምወደው ውጭ ሀገር ያለን ሰዎች፣ ኢትዮጵያ እንኳን ያለ ሰው ምንም ችግር የለበትም። ሽሮ ወጥ ይበላል፣ ምስር ወጥ ይበላል፣ አትክልቱን ይበላል። እኛ ሳናቀው ህይወታችንን ተቀይሯል። ከጥራጥሬ በጣም ርቀናል። ልጆች በብዛት አይመገቡም። ብዙ ጥብሳ ጥብስ ላይ፣ ዳቦ ነገር ላይ ነው ብዙ የሚያተኩሩት ልጆች። ስለዚህ እኛ ቤተሰቦቻችን ነው በልተን ልጆቻችንን ማሳየት ማስተማር አለብን ብዬ አምናለሁ። እውነቴን ነው የምላችሁ፣ ጥራጥሬ መመገብ ልመዱ። ያለመዳችሁ የማትወዱ ካላችሁ እንደዚህ እየሰራችሁ ቅመሱት ብዬ እላለሁኝ። የምትሰራው የምትበሉም ካላችሁ ብራቦ ደግ አደረጋችሁ ብዬ እላለሁ። በዚህ አጋጣሚ እንደ ሁሉ የምላችሁ ስሩ፣ ሞክሩ፣ ብሉ ነው። በተረፈ አዲስ የሆናችሁ ቻናሌ subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ለእናንተ እንዲደርስ አድርጉ። የሰራሁትን የሽምብራ ሾርባ ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።